ደህና ነሽ ግን? ራስሽን ልትስቺ ተቃርበሻል።
ደህና ነች፣ ደህና ነች። ትንሽ ደክሟት ነው። አንቺም ስለ ደከመሽ ጉንጮችሽ እሳት መስለዋል። ቢሆንም ግን ያምርብሻል። ተመስገን ነው።
ዞር በል ብያለሁ። ዞር በል በል። ልጅቷ ላብ በላብ ሆናለች። አይ አይ፣ ልጁ ውሃ ጠምቶት ነው የሚሆነው። እስቲ ለእህትህ ውሃ ስጧት። በል ፈጠን በል ሂዱ።
እኔ አሁን እንሂድ።
አንቺ እስካሁን የት አባሽ ነበር?
በቃ ዝም በይ እማዬ፣ ቤት ውስጥ እናወራለን።
ኑ ግቡ።
ውስጥ ግቢ።
ጉልስዬ ምን ተፈጥሮ ነው?
ሜኔክጄ በስተመጨረሻ መጣች፣ ግን በጣም አዝናለች። ምንም መጥፎ ነገር አልተናገረችም።
ምንም ነገር?
ምንም።
ወይኔ፣ ዶክተር ጋር መደወል ያስፈልገን ይሆን እንዴ?
እሺ፣ ነገ እንዲያያት ደውሉና ጥሩት። በሉኑ፣ የምናደርገው ነገር አለ። እንሂድ፣ ተከተሉ።
እስካሁን የት ነበርሽ አንቺ ልጅ? ሀሊሴን ለማዘናጋት ያላደረግኩት ነገር የለም። ለማንኛውም አልጋ መግዛት የሚለውን ሀሳብ እንኳንም አሰብሽው። እኔ ደግሞ በደንብ አስተካክለዋለሁ እና ሀሊሴ ደግሞ የልጅ ልጇን ለመቀበል ወርቅ እንድታዘጋጅ እነግራታለሁ።
ባዶ አልጋ ነው እማዬ፣ ባዶ አልጋ ነው። ማህፀኔም ባዶ ነው። ልጅ የለም፣ ወርቅ የለም፣ ልጅም የለም፣ ባል የለም፣ ትልቅ ቤትም የለም፣ ምንም የለም፣ ምንም የለም።
ይቺ ልጅ ምንድን ነው የምትለው? ምንድን ነው?
ዝም በይ እማዬ። በቃ ልጁ የለም አለችሽ። ልጁ ጠፍቷል። ማንም ሰው ይህንን መስማት የለበትም። ካልሆነ ግን ከዚህ ቤት እንደ ኳስ ለግተው ያባርሩናል።
ልጅ የለም እያለች ነው። የልጅ ልጅ የለም እያለች ነው። ልጅ የለም እያለች ነው። የልጅ ልጅ የለም እያለች እኮ ነው።
አቤት ሳንጃር ኤፌ።
ከካራማን የሰማኸው ነገር አለ እንዴ?
እያየሁት ነው፣ ግን ምንም እንቅስቃሴ የለም። እንደሚመስለኝ ከሆነ በስራና በቤት መሃል ነው ያለው።
እንዴት ማለት? ቤት ውስጥ ምንም እንቅስቃሴ የለም? ስለ አኪንስ የሰማኸው ነገር አለ?
እውነቱን ለመናገር ምንም የለም። ይኸውልህ ካራማን አባቱና ሰዎቹ ብቻ ናቸው ያሉት።
እሺ በቃ ለማንኛውም አንተ ክትትልህን ቀጥል።
ጎበዝ፣ እንደዚህ የምትቀጥል ከሆነ ካራማን አጋ ውሾቹ አስከሬንህን እንዲበሉት አያደርግም።
በሎኪ ምክንያት ነው እንደዚህ የሆነው። እሱ አስፈራርቶኝ ነው የተጎዳሁትና ልጄን ያጣሁት በሎኪ ምክንያት ነው። በቃ እንግዲህ ናሬ ከኔ በላይ ዋጋ አላት። እሷ ልጅ አላት፣ እኔ ግን የለኝም። እኔ አሁን ልጅ የለኝም፣ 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 የለኝም።
ምንድን ነው የሆንሽው?
ምንም አልሆነችም። ምንም አታስቢ አክስቴ አሊሴ። እማዬ አልጋውን አልወደደችውም። ሜኔክጄ ደግሞ ነፍሰ ጡር ስለሆነች ዝም ብላ ነው የምታለቅሰው።
እንዴ ቆይ ምንድን ነው ችግሩ?
ሜኔክጄ አልቅሰሽ ነው ወይስ አሞሽ ነው?
አይ አልቅሼ ነው።
እሺ ይሄውልሽ፣ ስሚ፣ ከረጢቱን ከክፍሌ አምጪልኝ የኔ ልጅ። ኤሼ በይ አንቺ ጀምሪ።
ሀሊሴ ምንድን ነው የምታደርገው?
ልጄ አሁን ከቤት ወጥቷል። ከአቭሩክም ደህና ሲሆን ኤልቫን የዛራ ክፍል ትቆያለች። እኔ ደግሞ የሳንጃርን ዕቃ ኤልቫን ጋር ወስደዋለሁ። እንግዲህ ከመላው ቤተሰብ ጋር አብረሽ መኖር ጀምረሻል። ባዶ ክፍል እየፈለግን ነው።
ሲጀመር ባለቤቴ ጠፍቶ ነው ያለው እና አሁን ደግሞ እቃውም ከዚህ ሊሄድ ነው። ሁሉም ነገር ሊሄድ ነው።
ሜኔክጄ ልጄ ችግር አጋጥሞታል። ከወንድሙና ከውድ ጓደኛው ጋር እየታገለ ነው። አንቺ ደግሞ ሌላ ችግር አትሁኝበት። አንቺ እንደሆንሽ በሁሉ ነገር ነው የምታለቅሽው።
አይሆንም። እሱ እቃውን ለመውሰድ ብሎ ወደዚህ ሲመጣ ቢያንስ ፊቱን ማየት እችላለሁ። አሁን ያ እንኳን እንዳይሆን ይህንን ልትወስጅብኝ ነው እንዴ?
ሜኔክጄ ሳንጃርን ለትንሽ ጊዜ ተይው። አሁን ችግር ውስጥ ነው ያለው፣ ግራ ገብቶታል። አምጪው ለእኔ ስጪ። ወርቃማው ልጃችን ጥሩ እጣ ፈንታና በረከትን ይዞ ይመጣል። ተመስገን ነው። ለምንድን ነው የምታለቅሽው? አንቺ ስለ ልጅሽ ብቻ አስቢ። እዚህ ትልቅ ቤት ውስጥ ልጅሽን ስለምታሳድጊባቸው ጊዜያቶች ብቻ አስቢ። እናት ልትሆኚ ነው። ስለዚህ ረጋ በይ።
እኔ እንዳልመለስና ጌጂን ተደብቄ እንዳልወስደው ነው የምትጠብቂ?
ቅድም እኛ ስለ ጌዲዝ እንደምናወራ ነግሬህ ነበር።
ቀኑን በሙሉ እዚህ ነበርሽ አይደል? ኦፍ፣ ምን ነካሽ? ቆስለሻል እኮ ለምን ችክት ያለሽ?
በዛ ላይ ደግሞ ውሸታም ነሽ። ጌዲዝ አናግሮሽ እንደነበር ከኔ ደበቅሽኝ። ቆይ በዚህ ምክንያት ነው የተመለስሽው? ከጌዲዝ ጋር አመለጥሽ፣ ግን ፍቅሩን ይፋ ሲያደርግልሽ ጊዜ ከዛ ተመልሰሽ መጣሽ። በያህያ ምክንያት ነው ብለሽ ነበር፣ ግን በጌዲዝ ምክንያት ነው። ለምንድን ነው ግን እኔ ያንቺን ውሸቶች የምወዳቸው?
አሁን የምናወራው ስለ እኔ ወይም ስለ አንተ አይደለም፣ ስለ አንተና ጌዲዝ ነው። ስለዚህ ነገር ተቀምጠን እናወራና መፍትሄ እንፈልግለት።
ሁላችንም የስራችንን ይስጠን።
አሜን።
5 ደቂቃ እሺ፣ 5 ደቂቃ፣ 5 ደቂቃ፣ 5 ደቂቃ።
ጌዲዝ፣ ጌዲዝ፣ እያናገርኩ ነው። ጌዲዝ፣ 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 በእውነት አንቄ እገልሃለሁ። ጌዲዝ፣ እያዋራሁ ነው። ጌዲዝ፣ ጌዲዝ።
እሺ በይ ቀጥይ። አሁን ማለት የምትፈልጊውን በይ ጀምሪ።
የእውነት ግን እንደዚህ አይጥና ድመት ሆናችሁ ልትኖሩ ነው? በጣም ያማል እንዴ?
ልክ የቀኝ እጄን እንደሚቆርጡት አይነት ነው።
እንዴት ነው ጓደኛሞች የሆናችሁት?
በጣም ተጎድቼ ነበር። አንቺ ከሄድሽ በኋላ አንቺን ፍለጋ ወደ ሞንቴኔግሮ መጣሁ እና አኪንን ደግሞ አመንኩት። ኦፍ ልክ እንደ ሲኦል ማለት ነው። አረ ከሲኦል የባሰ ነው። ጌዲዝ አብሮኝ አልነበረም።
ጌዲዝ ምን አድርጎ ነው?
እኔ ጋር መጣና ስማ ሳንጃሬፌ፣ የእኛ ትልቅ ቤት ማለት ያንተ ነው አለኝ። አባቴ የእናንተን ውርስ ነው የወሰደው፣ ስለዚህ የእናንተ ነው አለኝ። በኤፌግሎች ላይ የበላይ አንሁን አለኝ።
ስለዚህ ማዘጋጃ ቤቱን ዘረፋችሁት።
አዎ ያንንም አድርገናል። አንቺ ከሄድሽ በኋላ በስነ ስርዓት እንቅልፍ የተኛሁት የመጀመሪያ ምሽቴ ነበር። እንደዚህ ያልተናደድኩበት የመጀመሪያ ቀኔ ነበር። አዎ መልሼ የተናደድኩበት የመጀመሪያ ቀኔም ነበር። መጀመሪያ በማዘጋጃ ቤቱ ጉዳይ አኪንን አካተትኩት። ከዛ ግን ሳስተውል ደስተኛ ነበርኩ። ጥሩ ስሜት ላይ ነበርኩ። ለማንኛውም ስለ አንቺ እያሰብኩኝ አልነበረም። ከዛ ለጌዲዝ እንዲህ አልኩት፣ ጌዲዝ አጋ የካራማንን ቢዝነስ እንዘርፋለን አልኩት። አንቺ የምትሰሪበት ጀልባ አለ አይደል? እሱን ወሰድን። ከዛም አራት ሆቴሎችን ያዘን።
አይሆንም።
ይህ እኔ እኮ በዚህ አልኮራበትም፣ ግን የማይገባውን ሰው ምንም አናደርግም። ካራማን ግን ይገባዋል፣ ይገባዋል። አዎ ይገባዋል። ዓለምን ነው ያወደምነው። ዓለምን አወደምንና እኛ ተቀራረብን። ከዛ ለራሳችን ሚዜ ልንሆን እንደምንችል ተረዳን። በጣም የሚገርመው ነገር ደግሞ ስማ ሳንጃር ኤፌ፣ አንዳችሁ በአንዳችሁ ላይ ትነሳላችሁ አለኝ። በተለይ ደግሞ በሳንጃሯ ናሬ ነው ሲለን አፈር ብሉ እላችኋለሁ፣ ገደል ግቡ እላችኋለሁ። እስቲ ንገሪኝ፣ የሳንጃሯ ናሬ አንቺ ስትሄጂ ጌዲዝ አጋ ከዛው ጥንቅጥ አወጣኝ። ጌዲዝ አጋ ሲሄድ ማን ነው ከዚሁ ጥንቅጥ እኔን የሚያወጣኝ? አንቺ ነሽ?
አይ፣ ጌዲዝ መልሶ ያደርገዋል። እኔ ከዚህ ሄዳለሁ። ከዛ መልሳችሁ ጓደኛሞች ትሆናላችሁ።
እሱስ ወዴትም መሄድ አትችይም። የእኛ ጓደኝነት አብቅቷል። ምን የማፈቅራትን የተመኘውን ይቅር እንድለው ነው የምትፈልጊው?
አዎ ይቅር ትለዋለህ። በመክዳቱ እየተሰቃየ ያለውን ስቃይ ከዓይኑ ላይ ማንበብ አልቻልክም። እኔ ግን አይቻለሁ።
አይቻለሁ፣ እኔም አይቻለሁ። ግን አንዳንድ ክህደቶች ከአቅም በላይ ናቸው ናሬ። ከአንቺ አንደበት የኔን ስም አለመስማት የእኔ ኃላፊነት ነው። የሚዜው ጠላት መሆን ደግሞ የጌዲዝ ኃላፊነት ነው። በይኔ ወደ ክፍልሽ ወስድሻለሁ። ምን ያህል እንደቆሰልሽ ማን ያውቃል?
ጠዋት ላይ ጌዲዝ ጋር እሄዳለሁ።
ቆይ ምን አልሽ?
ሰምተሃል?
ስሜን አለመጥራትሽ አንሶ አሁን ጭራሽ ልታሳብጂኝ ነው? በቀል መሆኑ ነው?
ምን የምን በቀል ነው? በቃ ነገ ጌዲዝ ጋር ሄድና ስለ ሁሉም ነገር አናግረዋለሁ። ይሄው ነው።
አይሆንም። አንቺ በጭራሽ ጌዲዝ ጋር መሄድ አትችይም።
ቆይ አንዴ፣ ቆይ አንዴ፣ አልተሳሳትኩም አይደል? እስር ቤት ነኝ። ስለዚህ ከዚህ የመሄድ መብት የለኝም። እንደዛ ነው አይደል?
ናሬ እባክሽ አታሳብጂኝ። የምን እስር ቤት ነው?
ይሄ እስር ቤት ካልሆነ ነገ ጌዲዝ ጋር እሄዳለሁ። ወይ አንተ ራስህ ትወስደኛለህ ወይ ከሰራተኞች አንደኛው ይወስደኛል።
ስለዚህ እኔ ራሴ እሱ ጋር ወስድሻለሁ። እንደዛ ነው? ከአንቺ ፍቅር እንደያዘ ወደ ነገረ ሰውዬ እኔ አደርስሻለሁ። እንደዛ ነው የምትፈልጊው? እስቲ በደንብ አድርገሽኝ፣ በደንብ ይኝ እስኪ ናሬ። ስታይኝ የሆነ ጅላጅል ነገር መስልሻለሁ?
ፍቃድህን እየጠየቅኩህ አይደለም።
እሺ እንድትሄጂ አልፈቅድልሽም።
ነገ ጌዲዝ ጋር እሄዳለሁ።
ናሬ ይኸውልሽ፣ ከዚህ ቤት በራስሽ መውጣት አትችይ። እኔም ብሆን ደግሞ አልወስድሽም። ናሬ ጌዲዝ ጋር አትሄጅም።
ስላመጣኸኝ አመሰግናለሁ።
በመምጣትሽ ደስ ብሎሻል አይደል? 10 ደቂቃ ነው ያለሽ። በ10 ደቂቃ ውስጥ የምታናግሩን አናግሩ። ከዛ ካለፈ እመጣለሁ። ይህንን እወቂ።
ሰላም።
ሰላም።
ጌዲዝ የት ነው ያለው?
ውስጥ ነው።